የተከበራችሁ ውድ ቤተሰቦቼ እንደምን ከርማችኋል? ዛሬ በጆን ግሪሻም The Chamber በሚል ተጽፎ በበርካታ የትርጉም ስራዎቹ በምናውቀው በአቤል ሰይፈ የፍትህ ምኩራብ በሚል ወደ ሀገረኛ የተመለሰውን ይህንን አጓጊና ልብ አንጠልጣይ ዘለግ ያሉ ገጾች ያሉትን መጽሐፍ ወደ እናንተ የማቀርብ ይሆናል። ታዲያ እናንተም ትረካው ብዙዎች ጋር ይደርስ ዘንድ like እያደረጋችሁ ጀምሩ። ሐሳብ አስተያየት ካላችሁም በ comment ቦታው ላይ ምልከታችሁን አስቀምጡልኝ እያልኩኝ ወደ ዝግጅት ያልፋለሁ። አመሰግናለሁ።
እናቴ ከመጋባታቸው ከረጅም ጊዜ በፊት አንድ ወጣት ጥቁር ሲሰቀል በድርጊቱ ሳም መተባበሩን ታውቃለች።
እባክሽን ሊ፣ እውነትሽን ነው?
እኔ በጭራሽ ስለዚህ ነገር አልጠየኩትም። ኢዲ ግን ጠየቀው። በጣም ቢጣሉ ሳም እውነት መሆኑን አምኖ ሆኖም ግን ብዙም እንደማይጨነቅበት ነገረን። እንደሚባለው ጥቁር ወጣት አንዲት ነጭን አስገድዶ ደፍሮ ነበረ። ይህ እንግዲህ እናቴ የነገረችን ነው። በወቅቱ ሳም 15 ዓመት የሆነው ነው። የተወሰኑ ሰዎች ወደ እስር ቤት ሄደው ጥቁሩን ወጣት ካገኙት በኋላ ይዘውት ወደ ጫካ ወረዱ። በእርግጥ በወቅቱ የሰዎቹ መሪ የሳም አባት ሲሆን ወንድሞቹም የድርጊቱ ተሳታፊዎች ነበሩ።
በቃሽ በቃሽ ሊ በቃሽ።
በበሬ ጉማሬ እስከሚበቃቸው ገርፈው ዛፉ ላይ ሰቀሉት። ውዱ አባቴም ይህ ሁሉ ነገር ሲደረግ በመካከላቸው ነበረ። ሊክድ አይችልም ነበር። ለምን እንደሆነ ታውቃለህ? አንድ የሆነ ሰው ፎቶ አንስቷቸው ነበረ።
ፎቶግራፍ?
አዎ። ከጥቂት ዓመታት በኋላ በመካከለኛው ደቡባዊ ግዛት ጥቁሮች ላይ ስለደረሰባቸው መከራ የሚያወሳ መጽሐፍ ላይ ፎቶግራፍ ወጣ። መጽሐፉ በ1947 ነበር የታተመው። እናቴ የዚህ መጽሐፍ ቅጂ ለብዙ ዓመታት ታነበው ነበረ። ኤዲ መጽሐፉን ከጣራው በታች ባለው ትንሽ ክፍል ውስጥ አገኘው።
እና ሳም ፎቶግራፉ ላይ ወጥቷል?
ያውም እስከ ጆሮቹ ጫፍ ድረስ አፉን በርግዶ እየሳቀ ነው የወጣው። ከዛፉ ስር ቆሞ ነበረ። የጥቁር ወጣት እግሮች ከጭንቅላቶቻቸው በላይ ይወዛወዛል። ሁሉም እየደነሱ ነበረ። ለነሱ በቃ አንድ የማይረባ ጥቁር ሰቀሉና ምንም ማለት አልነበረም። ፎቶግራፉ ላይ የአንሺው ስምና ቀን ግን አልተጻፈም። ፎቶግራፉ ራሱ ግን ስለ ሁኔታው ይናገራል። መጽሐፉ ላይ ከፎቶ በታች በ1936 ሚሲሲፒ ውስጥ በሚገኝ የገጠር መንደር የተፈጸመ የስቅላት ተግባር መሆኑ ተገልጿል።
መጽሐፉ የት አለ?
እዛ ጋ መሳቢያ ውስጥ አለልህ። ቤታችን በወለድ አገድ ከተያዘ በኋላ ከሌሎች የቤተሰቡ ዕቃዎች ጋር ዕቃ ቤት ውስጥ አስቀመጥኩት። ከትላንትና ወዲያ ነው ያወጣሁት። ምናልባትም ልታየው ትፈልግ ይሆናል ብዬ በማሰብ።
አይ አይ፣ ላየው አልፈልግም።
ምን ነው፣ ስለ ቤተሰብ ማወቅ ትፈልግ አልነበር እንዴ? እንግዲያውስ እዛ ላይ አሉልህ አያትህን፣ ቅድመ አያትህንና የተቀሩትን የሚካኤሉ ቤተሰቦች በጥሩ ሁኔታ ታያቸዋለህ። የሚኮሩበትን ድርጊት እየፈጸሙ እያሉ የተነሱት ፎቶ አለልህ።
በቃ በቃ ሊ አቁሚ።
ሌሎች ስቅላቶችም እንደነበሩ ታውቃለህ?
በቃ ዝም በይ በቃ ሊ። ከዚህ በኋላ ሌላ ነገር መስማት አልፈልግም። እሺ። ወደ ጎን ተገላበጠችና እጇን ወደ ኮሜዲኖ ዘረጋችው። ምንድን ነው የምትጠጪው ሊ? ምንድን ነው?
የሳል ሽሮፕ ነው።
ኤጭ አበዛሽው አሁንስ።
አዳሞል ምር ብሎ በመነሳት በጨለማው ወደ ኮመዲኖ ሄደ። ሊ በፍጥነት የቀረውን ፈሳሽ ጨለጠችው። ብርጭቆውን ከእጇ ላይ ነጥቆ አሸተተው። ይሄ ቦርቦን አይደል እንዴ?
ጓዳ ውስጥ ሌላም አለልህ። እስኪ ሂድና አምጣልኝ።
አይሆንም፣ ከሚገባው በላይ ጠጥተሻል።
ከፈለኩ ራሴ ሄጄ አመጣዋለሁ።
ሊ፣ አይሆንም አልኩሽ። ከዚህ በኋላ አትጠጪም። ነገ ወደ ሐኪም ቤት ወስድሽና እርዳታ ታገኛለሽ። አዳሞል ብርጭቆውን የልብስ መሳቢያው ላይ አስቀምጦ መብራት አበራ። ለጥቂት ሴኮንዶች አይኖቿን ከልላ ከቆየች በኋላ አየችው። አይኖቿ ቀልተው አብጠዋል። ፀጉሯ ተንጨባሮና ቆሽሾ እብድ መስላለች።
አስጠላሁ አይደለ?
አለችው ቃላቶቿ እየተቆራረጡና አይኖቿ የእሱን አይኖች እየሸሹ። አታስጠይም። ነገር ግን የሐኪም እርዳታ ለማግኘት መቻል አለብሽ። ሊ፣ ነገውኑ።
አዳም እባክህን የሚጠጣ ነገር አምጣልኝ።
አይሆንም።
እንግዲያውስ ተወኝ በቃ። ይሄ ሁሉ ያንተ ጥፋት ነው። አሁን እባክህን ሂድልኝ፣ ሂድና ተኛ።
አዳሞል ካልጋው ላይ አንድ ትራስ አንስቶ ወደ በር ወረወረው። ዛሬ እዚህ ነው የምተኛው አለ ወደ ትራሱ እያመለከተ። በሩን እቆልፈዋለሁ። ይህን ክፍል ለቀሽ አትወጪም። አፍጥጣ እሱን ከማየት ውጪ ምንም አልተናገረችም። መብራቱን ሲያጠፋው ክፍሉ ሙሉ በሙሉ በጨለማ ተወረሰ። በሩን ቆልፎ በሩ አጠገብ የወለሉ ምንጣፍ ላይ ተጋደመ። ሊ፣ አሁን ተኝና በእንቅልፍ ይለፍልሽ።
አዳም ወደ መኝታ ሂድ። ይህን ክፍል ለቅቄ እንደማልወጣ ቃል እገባልሃለሁ።
አይሆንም፣ ሰክረሻል። ከዚህ ንቅንቅ አልላትም። ይህን በር ለመክፈት ከሞከርሽ ኃይል ተጠቅሜ አልጋሽ ላይ መልሼ ወረውርሻለሁ። አሁን ተኚ።
መተኛት አልችልም። ይልቅስ የካዮል ቤተሰብ ታሪኮችን እናውራ አይሻልም? አዳም፣ የማውቃቸው ጥቂት የስቅላት ታሪኮች አሉ።
አፍሽን ዝጊ ሊ፣ ዝም በይ ብሎ ለመጀመሪያ ጊዜ ሲጮህባት ድንገት ዝም አለች። ተመቻችታ ለመተኛ ስትገላበጥና ተኮራምታ ለመተኛ ስትወራጭ አልጋው ድምፅ ያሰማል። ከ15 ደቂቃዎች በኋላ እንቅልፍ ጣላት። 30 ደቂቃዎች እንዳለፉ ወለሉ ስለጎረበጠው አዳሞል መገላበጥ ያዘ። እንቅልፍ ወሰድ መለስ አደረገውና እንደዛው ሲገላበጥ ነጋለት። በሽልብታው መሃል ኮርኒሱ ላይ አፍጥጦ ስለሷና ስለ አምስተኛው ተዘዋዋሪ ችሎት ያስባል። ሌሊት የሆነ ሰዓት ላይ ጀርባውን በሩ ላይ አስደግፎ በጨለማው አይኖቹን ወደ መሳቢያው አቅጣጫ ላካቸው። መጽሐፉ በእውነት እዚያ መሳቢያ ውስጥ ይኖር ይሆን እንዴ? ቀስ ብሎ ወደዚያ ሄዶ ሊያመጣውና ሹልክ ብሎ ወደ መታጠቢያ ቤት በማቅናት ፎቶን የማየት ሐሳብ ክፉኛ ተፈታተነው። ግን እሷን ለመቀስቀስ እንደሚችል በማሰብ ይህን ከማድረግ ተቆጠበ። ደግሞም ፎቶግራፉን ሊያየው አልፈለገም። ወደ ኒው ኦርሊንስ የሚደረገው የቀጥታ በረራ 55 ደቂቃ ይፈጃል። አዳሞል ጭማቂ እየጠጣ ተመቻችቶ በመቀመጥ የጎበጠ ጀርባውን ህመሙን ሊያስታግስ ሞከረ። ዳግመኛ ከበሩ አጠገብም ወለሉ ላይ ላለመተኛት ለራሱ ማለ። በራሷ ፍቃድ ላለፉት ዓመታት ለሶስት ጊዜ ያህል ከችግሯ ለመላቀቅ ሞክራ ካልቻለች እሷን ለመርዳት እሱ ምንም ሊያደርግ አይችልም። ለቀጣዮቹ ሰዓታት ስለ እሷ ሁኔታ ለመርሳት ከራሱ ጋር ታገለ። ከስቅላቶቹና ፎቶግራፎቹ እንዲሁም ካለፈው ጊዜ አሰቃቂ ታሪኮች ይልቅ ከሕግ ጋር በተያያዙ ጉዳዮች ላይ ትኩረት ማድረግን አሰበ። ስለ ተወዳጇ አክስቱና ችግሮቿ አሁን በፍጹም ማሰብ የለበትም። ከቤት ከመውጣቱ በፊት ሊያነጋግራት አስቦ ነበረ።
ግን ከእንቅልፏ ባለመነሳቷ ምክንያት ማስታወሻ ጽፎ ተወላት። በማስታወሻው ላይ ቀኑን ሙሉና ማታ በኒው ኦርሊንስ እንደሚቆይ፣ ነገ ሲመጣ ግን እንደሚነጋገሩና እስከዚያውም እንዳትጠጣ አስጠንቅቋታል። አውሮፕላኑ የኒው ኦርሊንስን መሬት ሲነካ ከሐሳቡ ተናጥቦ ትኩረቱን አሰባሰበ። ዳርሊን የተከራየችለትን ካዲላክ sedan መኪና ይዞ የመጣው ሾፌርም እግረ መንገዱን አዳም ሆልን የሚያርፍበትን ሆቴል በርቀት ካሳየው በኋላ በቀጥታ ወስዶ አምስተኛው ተዘዋዋሪ የይግባኝ ሰሚ ፍርድ ቤት የሚል ጽሑፍ ብቻ ባለበት ሕንፃ ፊት ለፊት ባለው የእግረኛ መንገድ ላይ አወረደው። ሕንፃው እጅግ በጣም ውብ ነው። ዋናው ወለል ላይ የመዝገብ ቤት ኃላፊውን ቢሮ ሲያገኝ ሚስተር ፌሪዴይ የሚባለውን ያነጋገረው ሰው እየጠየቀ፣ ሚስተር ፌሪዴይ በስልክ ብቻ ሳይሆን በአካልም ሲታይ ጨዋና ትሁት ይመስላል። በአግባቡ የአዳም ሆልን ቀጠሮ መዝግቦ የፍርድ ቤቱን ጥቂት ደንቦች ከገለጸለት በኋላ ፍርድ ቤቱን ተዘዋውሮ መመልከት ይፈልግ እንደሆነ ጠየቀው። ጊዜ ስላለው አዳም ሆልም በሐሳቡ ተስማማ። ኮሪደሩን አልፈው ከመጀመሪያው ክፍል አነስ ወደሚለውና የዚያኑ ያህል ውብ ወደሆነው ዌስት ፍርድ ቤት ሄዱ። የተመልካቾች መቀመጫ ያለበትን ከዋናው መድረክ በፍርግርግ ብረቶች የተለየውን ቦታ አልፈው ሲሄዱ ሚስተር ፍሪዴ ሶስት ዳኞች ያሉበት ጉባኤ ስራውን የሚያከናውነው በዚህ መሆኑን ገለጸለት። 7 ሰዓት ሊሆን ጥቂት ደቂቃዎች እንደቀሩት በዚያ መቀመጥ ይኖርብሃል። ከዚያም የመዝገብ ቤት ጸሐፊ ጠራህና የብረት ከለላውን አልፈህ እዚህ ጋር ባለው የጠበቃ መቀመጫ ላይ ትቀመጣለህ። መጀመሪያ የምትናገረው አንተ ትሆናለህ። ለዚህም 20 ደቂቃዎች ይሰጠዋል። ጊዜውን የሚያሳውቀው ደግሞ ይሄ ነው። አንተ መናገር ስትጀምር አረንጓዴው መብራት ይበራል። ማስጠንቀቂያ ሲያስፈልግህ ጥቂት ደቂቃዎች ቀደም ብሎ ደግሞ ቢጫው ይበራል። ቀዩ መብራት ሲበራ ግን የምትናገረው ነገር ባያልቅም እንኳን አቁመህ ወደ ቦታ ሄደህ ትቀመጣለህ። በቃ ይሄው ነው። ጥያቄ አለ?
የለኝም ጌታዬ፣ አመሰግናለሁ።
ከፈለከኝ ቢሮዬ ውስጥ ነኝ። መልካም እድል። ተጨባበጡ። ሚስተር ፌሪዴ አዳም ሆልን በመነጋገሪያ መድረኩ ላይ እንደቆመ ትቶት ሄደ። ለ7:10 ላይ አዳም ሆል ለሁለተኛ ጊዜ ወደ ዌስት ፍርድ ቤት ሲያመራ ሌሎች ጠበቆች ለስራ ተዘጋጅተው ደረሰ። ከብረት መከለያ ጀርባ ባለው አግዳሚ ወንበር ላይ ጠቅላይ አቃቤ ሕጉና በርካታ ረዳቶቹ አብረው በመሆን የክርክር እቅዶችን ይነድፋሉ። አዳም ሆል ሲገባ ዝም አሉ። ችላ ብሏቸው መተላለፊያው አጠገብ ተቀመጠ። ሉካስ ማን ከፎክስቡርግና ከረዳቶቹ ራቅ ብሎ ጥግ ላይ ተቀምጠዋል። እንደ ነገሩ ጋዜጣ እያነበበ ነበረ። ከአዳም ሆል ጋር አይን ለዓይን ሲተያዩ እጁን አውለብልቦ ሰላምታ ሰጠው። አዳም ሆል እሱ እዚህ በመገኘቱ ተደሰተ። እሱ የፓርችማን አቃቤ ሕግ እንጂ ሌላው ጉዳይ የሚመለከተው ሰው አይደለምና ስራውን በመስራት ላይ ነው። አምስተኛው ተዘዋዋሪ ችሎት የሳምን የፍርድ ውሳኔ ቢያግድና ሳም ባይሞት ሉካስ ማን በጣም ይደሰታል። አዳም ራሱን ነቅንቆ በፈገግታ ሰላም አለው። ፎክስቡርግና ረዳቶቹ እንደገና ክብ ሰርተው ማውራት ያዙ። ዶክተር ሞት በመባል የሚታወቀው ሞሪስ ሄነሪ መካከላቸው ተቀምጦ ለበታቾቹ ገለጻ እያደረገ ነው። አዳም ሆል በረጅሙ እየተነፈሰ ዘና ለማለት ሞከረ። በጣም አስቸጋሪ ሁኔታ ላይ ነው። ሆዱ እየተገላበጠበት፣ እግሮቹም ተሳስረዋል። ደጋግሞ ራሱን አጽናና። ሶስቱ ዳኞች ሊገሉት አይችሉም። ቢበዛ ቢበዛ ሊያስደነግጡት ነው የሚችሉት። ይህም ቢሆን ለ20 ደቂቃዎች ብቻ ነው። ለ20 ደቂቃዎች ደግሞ ሁሉንም ነገር መታገስ ይችላል። ወደ ማስታወሻዎቹ አየት አደረገና ራሱን ለማረጋጋት ሲል ስለ ሳም ለማሰብ ሞከረ። አዎ፣ ሳም በይግባኝ ሰሚው ችሎት ውስጥ በሕይወቱ ከፍተኛ ዋጋ ያላቸውን 20 ጠቃሚ ደቂቃዎችን ሊያገኝ ነው። ስለዚህም ጠበቃው የተቻለውን ሁሉ ሊያደርግለት ይጠበቅበታል። የሆነ ቦታ ላይ ወፍራሙ በር ተከርችሞ ተዘጋ። አዳም ሆል በተቀመጠበት ወንበር ላይ ሆኖ ተቁነጠነጠ። የችሎቱ ስም ጠሪ ከዳኞቹ መቀመጫ በስተጀርባ ብቅ ብሎ የተከበረው ፍርድ ቤት ችሎቱ መሰየሙን አበሰረ። እሱን ተከትለው ጥቁር ልብሶች የለበሱት ማክሊኒ፣ ሮቢሽና ጁዲ የተባሉት ዳኞች እያንዳንዳቸው መዛግብት ይዘው ገቡ። ምንም አይነት ፈገግታና ቀና አስተሳሰብ የሚታይባቸው አይመስሉም። ከሚያብረቀርቀው በእንጨት የተለበጠ ጥቁር ጠረጴዛ ጀርባ ባሉት ግዙፍ የቆዳ ወንበሮች ላይ እንደተቀመጡ በሚሲሲፒ ግዛትና በሳም ካዮል መካከል የሚካሄደው ክርክር በቀዳሚነት ተጠራ። አዳም ሆል በፍርሃት ተውጦ በሚወዛወዘው ጉርድ በር በኩል አልፎ ሄደ። ፎክስቡርግም ተከተለው። ሉካስማን፣ ሌሎቹ ተመልካቾችና ረዳት አቃቢያን ሕጎቹ በቦታቸው ቆዩ። አዳም ሆል በኋላ ላይ እንዳወቀው አብዛኞቹ ተመልካቾች ጋዜጠኞች ነበሩ። ዋናዋ ዳኛ የቴክሳሷ ጁዲ የተከበሩ ቲ አይሊን ጁዲ ናቸው። በእድሜ ገና ወጣት ናቸው። ሮቢሾ በሉዚያና የተወለዱና በ50ዎቹ መጀመሪያ ላይ ሲሆኑ ማክሊኒ ደግሞ የ120 ዓመት ዕድሜ ያላቸው የሚመስሉና የቴክሳስ ተወላጅ ናቸው። ጁዲ ጉዳዩን አስመልክተው አጭር የመግቢያ ንግግር ካደረጉ በኋላ የቺካጎ ሚስተር አዳም ሆል ለመቀጠል መዘጋጀቱን ጠየቁ። አዳም ሆል እግሮቹ ውሃ ውስጥ እንደገባ ጎመን ተዝለፍልፎበት በፍርሃት ተነስቶ ቆመ። ልቡ እየዘለለ ከፍ ባለ የፍርሃት ድምፅ ለመቀጠል መዘጋጀቱን ተናገረ። በክፍሉ መካከል ወዳለው የመነጋገሪያ መድረክ በማምራት ቀና ብሎ ከፍ ብሎ ከሚታየው የዳኞቹ ጠረጴዛ በስተጀርባ ወይም ወደ ጉባኤው አባላት ተመለከተ። አጠገቡ ያለው አረንጓዴ መብራት ሲበራ መጀመር ያለበት መሆኑን አሰበ። ክፍሉ ጸጥታ ሰፍኖበታል። ዳኞቹ ቁልቁል አፍጥጠው ያዩታል። ጉሮሮውን አጽድቶ በጋዝ ጢስ የማፈኛ ክፍሉን እንደ ሞት ቅጣት መፈጸሚያ ዘዴ የመጠቀምን ሂደት ክፉኛ መኮነኑን ተያያዘው። ከሶስቱም ዳኞች ጋር አይን ለአይን ከመተያየቱ ተቆጥቦ ለ5 ደቂቃዎች ያህል በጽሑፍ ያቀረበውን አቤቱታ አሳጥሮ በድጋሚ ያቀረበ። ከምሳ ገና መመለሳቸው መሆኑንና የክረምቱ የቀትር በኋላ ሙቀት ታክሎ ከጥቂት ደቂቃዎች በኋላ ዳኞቹ ሊደብታቸው ይችላል ብሎ ቢያስብም እንዲያውም መነቃቃት ያዙ።
ሚስተር ሆል፣ እንደሚመስለኝ በጽሑፍ ያቀረብከውን አቤቱታ እየደገምክልን ነው
አሉ ጁዲ ፈርጠም ብለው።
ሚስተር ሆል፣ የተጻፈን ነገር እኮ ማንበብ አያቅተንም።
ሚስተር ሆል ከፈለገ ቀና ብሎ እያንዳንዷን ቃል ላይ ያለችውን ፊደል ቢደጋግም እንኳን ሊፈቀድለት እንደሚገባ ሊነግራቸው ፈለገ። ለ20 ደቂቃዎች አረንጓዴውን መብራት በርቶ እስካለ ድረስ የፈለገውን ነገር ማድረግ ይችላል። ይሁንና
አዎ የተከበሩ ዳኛ
አለ በጥንቃቄ ጾታ ሳይጠቅስ። ከዚያም በጽሑፍ አቤቱታ ውስጥ ያካተተውን በቤተ ሙከራ አይጦች ላይ የሳይናይድ ጋዝ ያስከተለውን ውጤት ማብራራት ጀመረ። ሙከራዎቹ የተካሄዱት ከአንድ ዓመት በፊት ስዊድን ሲሆን ሙከራውን ያደረጉት ጥቂት ኬሚስቶች ዓላማቸው ይህንን መርዛማ ጋዝ ከአየር ጋር ወደ ሳንባቸው ያስገቡ ሰዎች ወዲያውኑ እንደሚሞቱ ለማሳየት በማሰብ ነበረ። የሙከራውን ወጪ የሸፈነው ከአሜሪካ ሕግ ላይ የሞት ፍርድ ውሳኔን ለማስወገድ በሚንቀሳቀስ አውሮፓዊ ድርጅት ነው። አይጦቹ መንቀሳቀስ አቅቷቸው ሰውነታቸው ድርቅርቅ ብሎ ሲንቀጠቀጡ ቆይተዋል። ለበርካታ ደቂቃዎች ሳምባና ልቦቻቸው በተለያየ ሁኔታ ስራቸውን ሲያቆሙና ሲጀምሩ ተስተውሏል። የጋዙ ጢስ አንጎሎቻቸውን ጨምሮ በሰውነታቸው ውስጥ የሚገኙ የደም ስሮች እንዲበጣጠሱ አድርጎ ነበረ። ጡንቻዎቻቸው ከቁጥጥር ውጭ ሆነው ተዝለፍልፈዋል። ምራቃቸው እየተዝረበረበ የስቃይ ድምፅን አሰምተዋል። በጥናቱ መጨረሻ ላይ በግልጽ የታየው ነገር አይጦቹ በቶሎ አለመሞታቸውና ይልቁንም ባያሌው መሰቃየታቸው ነው። ሙከራዎቹ የተካሄዱት ሳይንሳዊ መንገዶችን ተከትሎ ሲሆን ለትናንሾቹ እንስሳት የሚመጥናቸውን ያህል መጠን ያለው የጋዝ ጢስ እንዲያሸቱ ነበር የተደረገው።
በአማካይ እያንዳንዱ አይጥ እስከሚሞት ድረስ 10 ደቂቃዎች ፈጅተዋል። አዳሞል ዝርዝሮቹ ላይ በማተኮር ማብራሪያውን ሲያቀርብ ስሜቱ ተረጋጋ። ዳኞቹ የሚናገረውን እያዳመጡ ብቻ ሳይሆን በሞቱት አይጦች ታሪክም እየተዝናኑ ይመስላሉ። አዳሞል ይህንን የጥናት ዘገባ ያገኘው በቅርቡ በሰሜን ካሮላይን ከታየ ጉዳይ ላይ ነው። በአግባቡ የተዘጋጀና በስፋት ያልተዘገበ መረጃ ነበረ። እንግዲህ በግልጽ አስረዳን እስኪ፣ ሮቢሾ ጣልቃ ገብተው ተናገሩ። ይሄ ዘዴ ጭካኔ የተሞላበት በመሆኑ ደንበኛህ በጋዝ ጢስ ታፍኖ በትንሹ ክፍል ውስጥ እንዲገደል አትፈልግም። እና ታዲያ የመርዝ መርፌ ተወግቶ ቢሞት ቅር እንደማይል እየነገርከን ነው?
አይደለም የተከበሩ ዳኛ፣ እኔ እያልኩ ያለሁትኝ እንደዛ አይደለም። ደንበኛዬ በምንም አይነት ዘዴ እንዲገደል አልፈልግም።
ግን እኮ የመርዝ መርፌ ብዙም አያሰቃይም።
ሁሉም ዘዴዎች ያሰቃያሉ። የመርዝ መርፌ የሚያደርሰው ስቃይ ግን አነስተኛ ይመስለኛል። በጋዝ ጢስ መታፈን ደግሞ ይበልጥ አሰቃቂ መሆኑ አያጠራጥርም።
በቦምብ ጥቃት ከመሞት የከፋ ይሆናል። በድማሚት ከመፈንዳትስ ይከፋል እንዴ? የሮቢሾ ቃላት ሲደመጡ ችሎት ውስጥ ከባድ ጸጥታ ሰፈነ። ድማሚት የሚለውን ቃል አስረግጠው ነበር የተናገሩት። የሽማግሌው ዳኛ አነጋገር ያልጣመው አዳሞል ቢበሳጭም ንዴቱን ተቆጣጥሮ፣
ክቡር ዳኛ፣ እያወራን ያለነው የሞት ቅጣት ስለሚፈጸምባቸው ዘዴዎች እንጂ ሰዎችን ወደ ይሙት በቃ ፍርደኞች ዞን ስለሚልኳቸው ወንጀሎች አይደለም
አለ ፍርጥም ብሎ። ለምንድን ነው ስለ ወንጀሉ ማውራት ያልፈለግከው?
ምክንያቱም እዚህ ያነሳነው ርዕስ ወንጀሉ አይደለም። አዎ፣ ደግሞም የተሰጠኝ 20 ደቂቃ ብቻ በመሆኑና ደንበኛዬም በሕይወት ለመቆየት የቀሩት 12 ቀናት ብቻ በመሆናቸው ምክንያት ስለ ወንጀሉ ለማውራት አልፈልግም።
ምናልባት፣ አዎ፣ ምናልባትም ደግሞ ደንበኛ ቦምቦችን ማጥመድ ስላልነበረበትም ይሆናል።
በእርግጥ ይሄ መሆን አልነበረበትም። ነገር ግን አሁን ያነሳነው ነጥብ በጋዝ ጢስ ታፍኖ መሞት አሰቃቂ መሆኑን ነው።
በኤሌክትሪክ ወንበር ላይ ስለመሞትስ ምን ትላለህ?
ለዚህም ተመሳሳይ ቅሬታ አለኝ። በኤሌክትሪክ ወንበር ላይ እንዲሞቱ የተደረጉ ሰዎችም ከመሞታቸው በፊት ስለመሰቃየታቸው በይፋ ያልተነገረ ጥቂት አጋጣሚዎች አሉ።
በጥይት ተደብድቦ ስለመገደልስ የምትለው ነገር አለ?
ይህም ቢሆን ጭካኔ የተሞላበት ተግባር ይመስለኛል።
በስቅላት ስለመቀጣትስ?
ስቅላት? አዎ፣ ብዙም የማውቀው ነገር የለም። ስለ ስቅላት ብዙም አላውቅም። ይህም ራሱ ቢሆን በጣም አሰቃቂ ይመስለኛል።
በመርዝ መርፌ መገደልን ሐሳብ ግን ወደኸዋል?
ወድጄዋለሁ አላልኩኝም። ያልኩት ይሄ ዘዴ እንደ ሌሎቹ ጭካኔ የሚታይበት እንደማይመስለኝ የተናገርኩት።
ማክሌኒ ጣልቃ ገብተው እንዲህ ሲሉ ጠየቁት። ሚስተር ሆል፣ በሚሲሲፒ በመርዝ መርፌ የሞት ፍርድ ቅጣትን ከመፈጸም ይልቅ በጋዝ ጢስ አፍኖ በትንሽ ክፍል ውስጥ ቅጣቱን ለማድረግ የተመረጠው ለምንድን ነበር?
የዚህ ጥያቄ መልስ በክስ አቤቱታው ላይ ባቀረበው የመከራከሪያ ጽሑፍ በስፋት ተዳስሷል። እናም አዳሞል ወዲያውኑ ማክሌኒ ጥሩ ሰው መሆናቸው ገባው። በጽሑፍ በቀረበው አቤቱታዬ ላይ የፍርዱን አፈጻጸም ታሪክ ባጭሩ አቅርቤያለሁ። ክቡር ዳኛ፣ ይሄ የሆነበት ምክንያት የሞት ፍርድ ቅጣት አፈጻጸምን ሂደት ለማፋጠን ተብሎ ነው። የሕግ አስፈጻሚው አካል ይሄ ዘዴ ቀላሉ ዘዴ መሆኑን ተቀብሎታል። አዎ፣ እንደዚህ አይነቶቹን ሕገ መንግስታዊ መብቶች ችላ በማለት ዘዴውን ቀይሮታል።
ስለዚህ መንግስት ሰዎች ላይ የሞት ፍርድን ተግባራዊ ለማድረግ ሌላ የተሻለ ዘዴ መኖሩን አምኖ ተቀብሎታል ማለት ነው።
አዎ ጌታዬ። ይሁንና ሕጉ ተግባራዊ የሆነው በ1984 በመሆኑ ከዚያን ጊዜ በኋላ ለተፈረደባቸው እስረኞች ብቻ ነው ተግባራዊ የሚሆነው። ሳም ካዮን ላይ ይሄ ሕግ ተፈጻሚነት የለውም።
ገብቶኛል። አንተ አሁን እየጠየክ ያለኸው እኛ በትንሽ ክፍል ውስጥ በጋዝ ጢስ አፍኖ የሞት ፍርድ ቅጣትን ተግባራዊ የማድረግ ዘዴ እንድናግድ ነው። እኛ ይህንን ብናደርግ ምን የሚፈጠር ነገር ይኖራል? የአንተ ደንበኛና የሌሎችም 1984 ቀደም ብሎ የሞት ፍርድ የተፈረደባቸው እጣ ፋንታስ ምን ይሆናል? ይህንን ቀዳዳ ተጠቅመው ከፍርድ ያመልጡ? በሕጉ ላይ ደግሞ እነሱ በመርፌ ማለትም በመርዝ መርፌ እንዲሞቱ የሰፈረ ደንብ የለም። አዳም ሆል ይህን ጥያቄ ጠብቆት ነበረ። ሳምም ቢሆን ቀደም ሲል ይህን ጥያቄ ጠይቆታል።
ክቡር ዳኛ፣ በበኩሌ የሚሲሲፒ የሕግ አስፈጻሚ አካላት የኔን፣ የደንበኛዬንና የሌሎችን በሱ አይነት ሁኔታ ውስጥ ያሉ እስረኞችን ፍርድ አፈጻጸም በተመለከተ ሁሉንም የሚያካትት አዲስ ሕግ የማውጣት ችሎታና ፍላጎት እንደሚኖራቸው በልበ ሙሉነት ከመናገር በስተቀር ይህን ጥያቄ ለመመለስ አልችልም።
ይህን ጊዜ ዳኛዋ ጁዲ በንግግሩ መሃል ጣልቃ ገቡ።
ሕግ አስፈጻሚዎቹ ይህን ያደርጋሉ ብለን እናስብና ሚስተር ሆል ከ3 ቀናት በኋላ እዚህ ቦታ መልሰህ ይግባኝ ስትል ምን የምታነሳው የመከራከሪያ ጭብጥ ይኖርሃል?
በጣም የሚያስደስተው ቢጫው መብራት ገና አሁን መታየቱ ነው። አዳም ሆል አንድ ደቂቃ ይቀረዋል። ሳቅ አለና
ሌላ የመከራከሪያ ጭብጥ አስቤ እመጣለሁ
አለ።
ለማንኛውም እስከዚያው ጊዜ ስጡኝ።
ከዚህ ቀደም አንድ የዚህ አይነት መዝገብ አይተናል አሉ ሩቢሾ። በእርግጥ ይሄ ከቴክሳስ የመጣ ጉዳይ በአንተ የጽሑፍ አቤቱታ ላይም ተጠቅሷል።
አዎ ክቡር ዳኛ፣ እኔ እየጠየቅኩ ያለሁት ፍርድ ቤቱ በዚህ ጉዳይ ላይ የሰጠውን ውሳኔ መልሶ እንዲያጤነው ነው። አዎ፣ እንደሚታወቀው እያንዳንዱ ግዛት የሞት ፍርድ ቅጣትን ተግባራዊ ለማድረግ በጋዝ ጢስ በአንድ ትንሽ ክፍል ውስጥ አፍኖ ከመግደሉ ዘዴ ይልቅ የኤሌክትሪክ ወንበርን ወይም የመርዝ መርፌ መጠቀም ጀምሯል። የዚህ ምክንያት ግልጽ ነው።
ጥቂት ደቂቃዎች ቢቀሩትም ከዚህ ላይ ንግግሩን ለማቆም ወሰነ። ሌላ ጥያቄ እንዲጠየቅ አልፈለገም።
አመሰግናለሁ
አለና የራስ መተማመን መንፈሱ ጨምሮ ወደ ቦታው ተመለሰ። አለቀ። ለዚህ አይነቱ ክርክር የመጀመሪያው ቢሆንም በጥሩ ሁኔታ ተወጥቶታል። በሚቀጥለው ጊዜ ምናልባትም ከዚህ የተሻለውን ይቀርባል። ፎክስቡርግ በሚገባ ተዘጋጅቶ በዘዴ ነበር የቀረበው። አዳም ስለ አይጦቹ ያነሳውን ጠቅሶ ባልፈጸሙት ወንጀል መሰቃየታቸው አግባብ አለመሆኑን ቢናገርም በፈጠረው ቀልድ ማንንም ማዝናናት አልቻለም። ማክሊኒ የፍርድ አስፈጻሚ አካላት መርዛማ መርፌን ለመጠቀም የመረጡበትን ምክንያት አስመልክቶ ከአዳም ጋር በተመሳሳይ መልኩ በጥያቄ አጣደፉት። ፎክስቡርግ ሽንጡን ይዞ በርካታ የፌዴራሉ ተዘዋዋሪ ችሎት የሞት ፍርድ ቅጣት በጋዝ ጢስ በማፈን፣ በኤሌክትሪክ፣ በስቅላትና በጥይት በመደብደብ ተግባራዊ እንደሆነ ካጸደቋቸው ጉዳዮች ላይ ረጃጅም መስመሮችን በቃል በማውጣት እየጠቀሰ ተከራከረ። ሕጉ እንደሚደግፈውና በአብዛኛው ዘዴዎቹ ተግባራዊ እንዲሆኑ ያደረገው ሕጉ መሆኑንም አስረግጦ ተናገረ። 20ዎቹ ደቂቃዎች በፍጥነት ስለተገባደዱ እንደ አዳም ሁሉ እሱም በፍጥነት ወደ ቦታው ተመለሰ። ዳኛዋ ጁዲ ስለ ጉዳዩ አስቸኳይነት በፍጥነት አጭር ንግግር ካደረጉ በኋላ በጥቂት ቀናት ውስጥ ውሳኔ እንደሚሰጥበት ቃል ገቡ። ሁሉም በአንድነት ከመቀመጫቸው ሲነሱ ዳኞቹ ከወንበራቸው በመነሳት ከቦታው ተሰወሩ። የፍርድ ቤቱ አፈቀላጤ ጉዳዩ እስከ ሰኞ ጠዋት ድረስ እረፍት ማድረጉን አሳወቀ። አዳም ሆል ከፎክስቡርግ ጋር ተጨባበጠና ጋዜጠኞች ሳያስቆሙት በፊት ወደ በሩ አመራ። ይሁንና አንድ የጃክሰን ጋዜጠኛ አስቆሞ ጥቂት ጥያቄዎችን ጠየቀው። አዳም ሆል በትህትና አስተያየት ከመስጠት ተቆጠበ። በተመሳሳይ መልኩ ሁለት ሌሎች ጋዜጠኞችን አለፈ። ፎክስቡርግ ግን ከሱ በተለየ ሁኔታ ለጋዜጠኞች የሚናገረው ነገር ስለነበረው ወደ ኋላ ቀረ። ጋዜጠኞቹ አቃቢ ሕጉን ከበው ፊቱ ላይ መቅረጸ ድምፃቸውን ደቀኑበት። አዳም ሆል ሕንፃውን ለቆ ለመውጣት እየተቻኮለ ሳለ ምሳ በላ እንዴ ሲል አንድ ድምፅ ከጀርባው በኩል ቀረብ ብሎ ጠየቀው። የአውሮፕላን አብራሪ መነጽር ያደረገው ሉቃስ ማን ነበር።
እጅ ለእጅ ተጨባበጡ። መብላት አልቻልኩም ነበር ሲል አዳሞል ግብዣውን ተቀበለ። ጥሩ ሆነ ነበር የቀረብከው። አስደንጋጭ ነበር አይደል? አዎ ያስደነግጣል። ለምንድን ነው ግን እዚህ የመጣኸው? እዚህ መገኘት የስራዬ አንዱ አካል ነው። የእስር ቤቱ ኃላፊ ወደዚህ በመምጣት ክርክሩን እንድመለከት አዞኝ ነው። ዝግጅታችንን ከመጀመራችን በፊት የፍርድ ቤቱን ውሳኔ እንጠብቃለን። ሄደን ምሳችንን እንብላ። የአዳሞል ሹፌር መኪናውን መታጠፊያው ላይ ሲያቆም ወደ ውስጥ ገቡ። ሳም በክርክር ሂደቱ ቀደም ሲል ተገቢ የሆነ የሕግ ባለሙያ ምክር ባለማግኘቱ አቤቱታ ማቅረብ ያለብህ ይመስለኛል አለ ሉቃስ ማን አንድ ብስኩት ወደ አፉ እየላከ። ካሁን በኋላ የቻልነውን ያህል አቤቱታ ማቅረብ እንዳለብን እርግጠኛ ነኝ። ግን የሳም ካዩል ጉዳይ እየሰለቻቸው ይመስለኛል። ለማንኛውም ዛሬ የዚህ አይነት አቤቱታ በአውራጃው ፍርድ ቤት አቀርባለሁ። ነገር ግን ከስላተሪ የእገዳ ማዘዣ አገኛለሁ ብዬ አላስብም። እኔም እንደሱ ነው የማስበው። ለማንኛውም ግን በጭራሽ አይታወቅም። የይግባኝ አቤቱታን ማሰማትን ግፋበት። ብዙ ነገር ሊከሰት ይችላል። አሁንም እድሉ 50 በ50 ሊሆን ይችላል። አዳሞል አንዱን አሳ አንስቶ አላመጠና ቢራውን ተጎንጭቶ ቁልቁል አጠበው። አገረ ገዢው እንዳነጋግረው ይፈልጋል። እሱ ማነጋገር አለብኝ እንዴ? የደንበኛ ፍላጎት ምንድን ነው? ምን ይመስላል? አገረ ገዢውን ይጠላዋል። እንዳላነጋግረውም አግዶኛል። ምህረት እንዲደረግለት መጠየቅ አለብህ። ይሄ መደበኛ አሰራር ነው። ማካሊስተርን ምን ያህል ታውቀዋለህ? በጣም አላውቀውም። ታላቅ ጉጉት ያለው የፖለቲካ ሰው ነው። ለአንድ ደቂቃ እንኳን አላምነውም። ነገር ግን ምህረት የማድረግ ስልጣን አለው። የሞት ፍርድ ቅጣቱን ሊያሻሽልለትና ወደ ዕድሜ ልክ እስራት ሊለውጥለት ወይም ደግሞ ከናካቴው በነፃ ሊያሰናብተው ይችላል። ሕጉ ለአገረ ገዢው ገደብ የሌለው ስልጣን ይሰጠዋል። ምናልባትም የመጨረሻው ተስፋ እሱ ሊሆን ይችላል። እስቲ እግዚአብሔር ይርዳን። አሳው እንዴት ነው? ሉቃስ ማን አፍ ውስጥ ምግቡ ሞልቶ ጠየቀው። ጣፋጭ ነው። ለትንሽ ጊዜ ምግባቸውን እየበሉ በጸጥታ ቆዩ። አዳሞል አብሮት ምሳ በመመገቡና ስላዋራው ሉቃስ ማንን ቢያመሰግነውም የይግባኝ አቤቱታ አቀራረብ ስልቱን በተመለከተ የሚያደርጉትን ጭውውት ውስን ለማድረግ አሰበ። እሱ ሉቃስ ማንን ቢወደውም ደንበኛው እንደሱ አይደለም። ሳም እንደሚለው ከሆነ ሉቃስ ማን የመንግስት ሰራተኛ ነው። መንግስት ደግሞ እሱን ሊገድል ዝግጅት ይዘዋል። ጠባቂው በካቴናው የታሰረውን ደቃቃውን ሳም ጠርቶ ከሞት ዞን ይዞት ወጣ። ሳም ባለፉት 2 ሳምንታት ከደጋፊዎቹ የተላኩለትን ደብዳቤዎች በፕላስቲክ ከረጢት ሞልቶ ይዟል። በይሙት በቃ ፍርደኞች ዞን በቆየባቸው ጊዜያት ከተለያዩ የአክራሪ ነጭ ቡድኖች አባላትና ተከታዮቻቸው፣ ከዘረኛ አስተሳሰብ አራማጆች፣ ከጸረ ሴማውያን እንዲሁም ከጠባብ ዘረኞች በየወሩ በርካታ ደብዳቤዎች ይደርሱታል።
ለአብዛኞቹ ወግ አጥባቂዎች ሳምን የማጣቱ ሐሳብ አስደንጋጭ ስለሚሆንባቸው አምስተኛው ተዘዋዋሪ በሱ ላይ የተላለፈውን የፍርድ ውሳኔ እገዳ ካነሳበት ጊዜ ጀምሮ የሚላኩለት ደብዳቤዎች በአስገራሚ ሁኔታ ቁጥራቸው ጨምሯል። ብዙዎቹ የማያወላዳ ድጋፋቸውንና የውዳሴ ቃላቶችን ያጎርፉለታል። ጥቂቶቹ ደግሞ ገንዘብ ይልኩለታል። ሳም ደብዳቤዎቹ አሰልችተውታል። በየቀኑ በአማካኝ 6 ያህል ደብዳቤዎች ይደርሱታል። የእጁ ካቴና ሲፈታለት ደብዳቤዎቹን ባንኮኒው ላይ ያስቀመጣቸውና ጠባቂውን የብረት ወንፊቱ ላይ ያለውን ትንሽ በር እንዲከፍትለት ጠየቀው። ጠባቂው የፕላስቲኩን ከረጢት በበሩ በኩል ሲያሾልክለት አዳሞል ከሌላኛው ወገን በኩል ሆኖ ተቀበለው። ጠባቂው በሩን ቆልፎ ሲሄድ "ይሄ ምንድን ነው?" ሲል ጠየቀ። አዳሞል ከረጢቱን እንደያዘ። "የደጋፊዎች ደብዳቤ ነው።" ሳም የተለመደውን ቦታውን ያዘና ሲጋራ ለኮሰ። "እኔ ምን እንዳደርገው ነው የፈለግከው ታዲያ?" "ብትፈልግ አንብባቸው፣ አለበለዚያ ደግሞ አቃጥላቸው። እኔ አያገባኝም። ትላንትና ወደ ኒው ኦርሊንስ ሄደህ እንደነበረ አውቄያለሁ። እስኪ በዚያ ስለነበረው ሁኔታ ንገረኝ።
አዳሞል ደብዳቤዎቹን የያዘውን የፕላስቲክ ከረጢት ወንበሩ ላይ አስቀምጦ ከሳም ፊት ለፊት ተቀመጠ። ከአምስተኛው ተዘዋዋሪ ችሎት ሐሙስ ዕለት ስልክ ተደውሎ አርብ ዕለት ቀርቤ አቤቱታዬን በንግግር እንዳሰማ እንደሚፈልጉ ተነግሮኝ ነበረ እና ወደዚያ ሄጄ ያለኝን ብልሃት በመጠቀም አደናግሬያቸው ዛሬ ጠዋት ወደ ሜምፊስ መጣሁ።
መቼ ነው ውሳኔ የሚሰጡት?
በቅርቡ።
የሶስቱ ዳኞች ጉባኤን የተሰየመው?
አዎ።
ዳኞቹ እነማን ናቸው?
ጁዲ፣ ሮቢሾና ማክሊኒ ናቸው።
ሳም ስሞቹን ለጥቂት ጊዜ ለማስታወስ ሞከረ። ማክሊኒ እኛን ሊረዳን የሚችል ሽማግሌ ጦረኛ ነው። ጁዲ ወግ አጥባቂ ሸርሙጣ። አዎ፣ ይቅርታ፣ ማለቴ በሪፐብሊካኖች የተሾመች ወግ አጥባቂ ሴት አሜሪካዊ ናት። አዎ፣ ሮቢሾንን አላውቀውም። የየት ሀገር ሰው ነው?
የደቡባዊ ሉዊዚያና ተወላጅ ነው።
አሃ፣ ካጁን አሜሪካዊ ነዋ
ይመስለኛል። ትንሽ አስቸጋሪ ቢጤ ነው። ሊረዳን አይችልም።
እንግዲያውስ 2-1 በሆነ ድምፅ እንረታልና ብልሃቴን ተጠቅሜ አምታቷቸው ያልከኝ መስሎኝ ነበረ።
ገና እኮ አልረታንም።
አዳሞል ሳም ስለ እያንዳንዱ ዳኛ በግል እንደሚያውቋቸው ሆኖ መናገሩ እጅግ በጣም አስገረመው። ነገር ግን ወዲያውኑ ለብዙ ዓመታት ፍርድ ቤቱን ሲያጠናው እንደቆየ አስታወሰ። በክርክር ሂደቱ ተገቢ የሕግ ምክር አገልግሎት አለማግኘቴን አስመልክቶ የተዘጋጀው አቤቱታ ሴት አለ።
በአውራጃው ፍርድ ቤት ውስጥ ነው። ከሌላኛው አቤቱታ ጥቂት ቀናት ዘግይቶ ነው የቀረበው።
እስኪ ሌላ አቤቱታ ብናቅርብ። 11 ቀናት ብቻ ናቸው ያሉን። ቶሎ በልና አንድ ነገር አድርግልኝ።
የተቻለኝን ያህል ሁሉ እየሰራው ነው። እሺ? አዎ። አሁንም አንድ ሌላ አዲስ የመከራከሪያ ንድፈ ሐሳብ እያዘጋጀው ነው። የአእምሮ ችግር እንዳለብህ በማስረጃ አስደግፈን ማረጋገጥ የምንችል ይመስለኛል።
ይህንን እኔም እያሰብኩበት ነበረ።
አንተ ሽማግሌና በእርጅና ምክንያት ነገሮችን መዘንጋት የጀመርክ ሰው ነህ። ይህን ጉዳይ የምትከታተለው በጣም ተረጋግተህ ነው። የሞት ቅጣት የሚፈጸምብህን ምክንያት ለመገንዘብ አልቻልክም። ጉድማን የፈለግነውን ነገር ሁሉ ሊመሰክርልን የሚችል አንድ ቅጥረኛ ባለሙያ ያውቃል። እናም ላንተ ምርመራ እንዲያደርግልህ እሱን እዚህ ለማምጣት እያሰብን ነው።
በጣም ጥሩ። ፀጉሬን እየነጨው በክፍሉ ዙሪያ ቢራቢሮዎችን እያሳደድኩኝ እጠብቀዋለሁ።
የአእምሮ መረጋጋት ችግር እንዳለብህ በምናቀርበው አቤቱታ ውጤት እንደምናገኝበት ተስፋ አደርጋለሁ።
ተስማምቻለሁ። ቀጥልበት። እስቲ ሌሎች በርካታ አቤቱታዎችንም እናቅርብ።
እንደዛ አደርጋለሁ። ሳም ለጥቂት ደቂቃዎች ሲጋራውን እያቦነነ በሐሳብ ተጠመደ። መቼ ነው ተመልሰህ የምትመጣው? ሰኞ እመጣለሁ። አዳምጠኝ ሳም፣ ምናልባትም ደስ የማይል ርዕስ ሊሆን ይችላል። ነገር ግን የግድ መነጋገር አለብን። በጥቂት ቀናት ውስጥ ልትሞት ነው። ምናልባትም ነሐሴ 8 ወይም ደግሞ ከ5 ዓመታት በኋላ ይሆናል የምትሞተው። በዚህ አይነት ማጨስን ከቀጠልክ ብዙ መቆየት አትችልም። ማጨስ በዋነኛነት እያሳሰበኝ ያለ የጤና ችግር አይደለም። አውቃለሁ። ነገር ግን ቤተሰቦች እኔና ሊ የቀብር ስነ ስርዓትን ለማዘጋጀት እንፈልጋለን። ገባህ አይደለ? በአንድ ቀን ጊዜ ውስጥ ደግሞ ይህን ማድረግ አንችልም። ሳም ከብረት ወንፊቱ ላይ የተደረደሩት ሶስት ጎኖች ላይ አፍጥጦ ቆመ። አዳም፣ አዎ፣ ሴት አያትህ በእውነቱ በጣም ጥሩ ሴት ነበረች። ሳታውቃት በመቅረት በጣም አዝናለሁ። ከእኔ የተሻለ ሰው ማግባት ይገባት ነበረ። ብዙ መከራ አድርሼባታለሁ። ነገር ግን የደረሰባትን ሁሉ በአግባቡ ተቋቁማ ነው ያለፈችው። ከእሷ አጠገብ ቅበሩኝ። ምናልባትም በፈጸምኩባት በደል ማዘኔን ልነግራት እችል ይሆናል። በቃ እንደዛ አደርጋለሁ። እንደዛ አድርግ። ለመቃብር ቦታው የሚያስፈልገውንስ ገንዘብ እንዴት ትከፍላለህ? ሳም፣ ያንን እኔ ራሴ እወጣዋለሁ። አዳም፣ አዎ፣ ምንም ገንዘብ የለኝም። ምናልባትም በሚገባ ምክንያት ገንዘቤን ሁሉ ከብዙ ዓመታት በፊት አጥቼዋለሁ። መሬቴንና ቤቴንም አጥቻለሁ። ትቼው የምሞተው ምንም ጥሪት የለኝም። የምትናዘዘው ነገር አለ? አዎ፣ የኑዛዜ ቃሌን እኔው ራሴ አዘጋጅቼዋለሁ። በሚቀጥለው ሳምንት እናየዋለና። ሰኞ እዚህ እንደምትመጣ ቃል ገብተህልኛል። አዎ፣ ቃል ገብቼልሃለሁ። ሳም፣ የማመጣልህ ነገር አለ? ሳም ትንሽ አመነታና ግራ የተጋባ መሰለ። ምን እንደምፈልግ ታውቃለህ? ብሎ ጠየቀው እንደ ልጅ እየሳቀ። ምንድን ነው የምትፈልገው ሳም? የፈለገው ነገር ይሁን ንገረኝ። ልጅ እያለሁ በጣም የምወደው ነገር አዎ፣ ኤስኪሞ pie ነበር። ኤስኪሞ pie? አዎ፣ እንጨት ላይ የተሰካ ትንሽ የቸኮሌት አይስክሬም ነው። እዚህ ቦታ እስከመጣሁበት ጊዜ ድረስ እየገዛው በላ ነበር። አሁንም ድረስ እንደሚሸጥ ነው የማስበው። እንግዲያውስ ኤስኪሞ pie አመጣልሃለሁ። ታዲያ ከአንድ በላይ ነው የምታመጣልኝ? አረ ከአንድ ደርዘን ያላነሰ አመጣልሃለሁ። እዚህ ቁጭ ብለን በላብ እየተጠመቅን እንበላቸዋለን። የቅዳሜ ዕለቱ የሳም ሁለተኛ ጥያቄ ያልተጠበቀ ሰው ነበረ። በጠባቂዎቹ የፍተሻ ጣቢያ በር አጠገብ ቆሞ ፎቶግራፉ የተለጠፈበትን የሰሜን ካሮላይን የመንጃ ፈቃድ አሳየ። ለጠባቂው የሳም ካዮል ወንድም መሆኑን ገልጾ የሳም የሞት ፍርድ ቅጣት ተግባራዊ ሊሆን እስከታቀደበት ዕለት ድረስ በተመቸው ሰዓት ሳምን ለመጠየቅ እንደሚችል መስማቱን ነገረው። ትላንትና የአስተዳደር ሰራተኛ የሆነውን ሚስተር ሆላንድ የሚባል ሰው ስለዚህ ጉዳይ ማነጋገሩንና ሚስተር ሆላንድ ሳም ካዮልን ለመጠየቅ ለሚመጡ ሰዎች የጥየቃ ሰዓቱ መሻሻሉን፣ አዎ፣ ስለዚህም ከጠዋቱ 2 ሰዓት እስከ 11 ሰዓት ባለው ጊዜ በማንኛውም ሰዓት ሊጠይቀው እንደሚችል በእርግጠኝነት እንደነገረው አስረዳ። ጠባቂው ጉዳዩን ለማረጋገጥ ወደ ውስጥ ገብቶ ስልክ ደወለ። ጠያቂው በተከራያት መኪና አጠገብ በትዕግስት ቆሞ እየጠበቀ 5 ደቂቃዎች አለፉ። ጠባቂው ሁለት ጊዜ ስልክ ደወለና ታርጋ ቁጥሩን ማስታወሻው ላይ ከመዘገበ በኋላ ፈትሾ አስገባው። ጠባቂዎቹ ከበሩ ፊት ለፊት ሲቆሙ ሳም በጽህፈት መኪናው አንድ ደብዳቤ እየጻፈ ነበረ። እንሂድ ሳም፣ ጥያቄ አለ። መጽሐፉን አቁሞ አፈጠጠባቸው። ማን ነው እሱ? ወንድም ነው። ሳም በእርጋታ የጽህፈት መኪናውን መጽሐፍ መደርደሪያው ላይ አስቀምጦ ሹራቡን አነሳ። የትኛው ወንድሜ? እኛ ስሙን አልጠየቅነውም ሳም። በቃ ወንድም ነው። አሁን ና እንሂድ። እጁን በካቴና አሰሩትና ተከትሏቸው ከክፍሉ ወጣ። ሳም በአንድ ወቅት ሶስት ወንድሞች ነበሩት። ነገር ግን ትልቅ ወንድሙ እስር ቤት ከመግባቱ በፊት በልብ ድካም ሞቷል። ትንሽ ወንድሙ ዶኒ አሁን 61 ዓመቱ ሲሆን በሰሜናዊ ካሮላይን ዱርሃም አቅራቢያ ኑሮን እየገፋ ነው። የ67 ዓመቱ በሽተኛው አልበርት ደግሞ የሚኖረው በገጠራማው ፎርድ ካውንቲ ውስጥ በሚገኘው ጫካ መካከል ነው። ዶኒ በመጀመሪያዎቹ ዓመታት በየወሩ ሲጋራና ጥቂት ዶላሮች አልፎ አልፎም ደብዳቤ ይልክለት ነበር። ላለፉት 2 ዓመታት ግን ደብዳቤ እንኳን ጽፎለት አያውቅም። ሴተላጤዋ አክስቱ እስከ ሞተችበት እስከ 1985 ድረስ ትጽፍለት ነበር። የተቀሩት ቤተሰቦቹ ረስተውታል። ለራሱ አሁን ሊጠይቀው የመጣው ዶኒ ሊሆን እንደሚችል እያሰበ ወደ ጠያቂዎች ማረፊያ ክፍል ውስጥ ቀስ ብሎ ዘለቀ። እንዴት የሚያስገርም አጋጣሚ ነው! በበሩ አልፎ ወደ ውስጥ ዘለቀና ከብረት ወንፊቱ ባሻገር ወደ ቆመው ሰውዬ ተመለከተ። የሰውየውን ፊት ማስታወስ አልቻለም። የክፍሉን ዙሪያ ቃኝቶ ከጠያቂው በስተቀር ማንም ሰው አለመኖሩን አረጋገጠ። ሰውየው ረጋ ብሎ አፍጥጦ ሳምን እያየው ነው። ጠባቂዎቹ የእጁን ካቴና ፈተውለት ክፍሉን ለቀው እስከሚሄዱና በሩ እስከሚዘጋ ድረስ ጠብቆ ከጥያቄው ፊት ለፊት ተቀምጦ ሲጋራውን ለኮሰ። ምንም ነገር አልተናገረም። ሰውየውን ሲያየው አንድ የሆነ ነገሩን ቢያስታውሰውም ለይቶ ሊያውቁ አልቻለም። የብረት ወንፊቱ ላይ ባሉት ቀዳዳዎች በኩል እርስ በርስ ተያዩ። እንተዋወቃለን እንዴ? ሳም በመጨረሻ ጠየቀው። አዎ፣ ሰውየው መለሰለት። የት ነው የምንተዋወቀው? ሳም፣ ድሮ ነው የምንተዋወቀው። በግሪንቫይልና በጃክሰን እንዲሁም ቫይስበርግ ውስጥ እንተዋወቃለን። በአይሁዶች ቤተ መቅደስ፣ በቤትና መሬት አሻሻጭ ቢሮ፣ በፒንደርሆምና በማርቪን ክራመር ቢሮ በሰራነው ስራ ምክንያት እንተዋወቃለን። ዌጅ ነህ እንዴ? ሰውየው በዝግታ ራሱን ነቀነቀ። ሳም አይኖቹን ጨፍኖ ወደ ኮርኒሱ ቀና ብሎ በረጅሙ ከተነፈሰ በኋላ ሲጋራውን ጣልና ወንበሩ ላይ ሆኖ አንገቱን ደፋ። ወይ እግዚአብሔር፣ ሞታል ብዬ ተስፋ ሳደርግ ነበረ። በጣም ያሳዝናል። ሳም በንዴት አፈጠጠበት። አንተ የውሻ ልጅ አለ ጥርሶቹን እያፋጨ። ለ23 ዓመታት ሞተሃል ብዬ ሳልምና ተስፋ ሳደርግ ነበረ። እኔም ራሴ ብሆን በዱላ በቢላዋና በሌሎች የጦር መሳሪያዎች ስገድል ህልም ይታየኝ ነበረ። ደም ሲፈስና ማረኝ ብለህ ስትጮህ ይታየኝ ነበረ። በጣም አዝናለሁ ሳም። እኔ ግን ይኸው እዚሁ አለሁ። እስከ ዛሬ ከጠላሁት ከማንኛውም ሰው በበለጠ ጠላሃለሁ። አሁን በዚህ ሰዓት መሳሪያ ቢኖረኝ እንኳን ይህንን መሰሪ ጭንቅላትን ነድዬ ወደ ሲኦል ልከ ነበር። ከዛም እምባዬ እስከሚፈስ እየሳኩኝ ተመልሼ እዚሁ መጣ ነበር። እንዴት እንደጠላሁ ባወቅ። ሳም፣ ሊጠይቁ የሚመጡ ሰዎችን ሁሉ እንደዚህ ነው እንደምታነጋግረው? ምንድን የፈለከው ዌጅ? ዌጅ ንገረኝ፣ ምንድን የፈለከው? እዚህ ያሉት እኮ ሊሰሙን ይችላሉ።
እኛ ስለምናወራው ነገር ቁብም የላቸውም። ግን እኮ ይሄ ቦታ በድብቅ መቅረጸ ድምፅ ሊኖረው ይችላል። እንግዲያውስ ሂድ፣ ሂድ፣ ሂድልኝ ብያለሁ። ከአንድ ደቂቃ በኋላ ሄድልሃለሁ። ነገር ግን ከዚያ በፊት እዚህ መሆኔንና ነገሮችን በቅርበት እንደምከታተል ልነግርህ እፈልጋለሁ። ስሜ ባለመነሳቱም ተደስቻለሁ። ሰዎችን ዝም በማሰኘቱ በኩል የተዋጣልኝ ሰው ነኝ። በጣም ጮሌ ነህ ሳም። የወንድ ልጅ ሥራ መስራት አለብህ። በቃ እንደ ተከበርክ ሙት። ከኔ ጋር ነበርክ፣ ግብረ አበሬና የሴራው ተካፋይ ነበርክ። በሕጉ መሰረት አንተም ልክ እንደኔ ሁሉ ጥፋተኛ ነህ። በእርግጥ እኔ ነፃ ሰው ነኝ። ሆኖም የደላኝ አይምሰልህ። በቃ ትንሿን ሚስጥራችንን ደብቀህ እስከ መቃብር ድረስ ይዘህ መሄድህን ግፋበት። ማንም ሰው ጉዳት አይደርስበትም። እሺ። ለመሆኑ የት ነበርክ? በየቦታው። ደግሞም ስሜ ዌጅ አይደለም። ሌላ ነገር እንዳታስብ። ዶጋን ራሱ እንኳን ቢሆን እውነተኛው ስሜን አያውቀውም። በ1966 ለውትድርና ተመልምዬ በነበረበት ጊዜ ወደ ቪየትናም ላለመሄድ ስል ወደ ካናዳ ቀናውና ተመልሼ በድብቅ መጣሁ። ከዚያ በኋላ በምስጢራዊ ድርጅት ውስጥ አባል ሆንኩኝ። ሳም፣ እኔ በሕይወት መኖሬ እንኳን በጭራሽ የማይታወቅ ሰው ነኝ። አዎ፣ በሕይወት መኖሬን ማንም አያውቅም። እዚሁ አካባቢ ተሸሽገህ ቆይተህ መሆን አለበት። አይ፣ ተሳስተሃል። እንደዚህ ማድረግ አልነበረብኝም። አንተም ብትሆን እዚህ መቆየት አልነበረብህም። ወደ ግሪንቫይል ተመልሰህ በመሄድ በጣም ደደብ ሆነሃል። ኤፍቢአይ መረጃ አልነበረውም። በፍጹም ሊይዙን አይችሉም ነበረ። እኔ በጣም ብልጥ ነበርኩኝ። ዶጋንም እንደኔ በጣም ብልጥ ነበረ። አንተ ግን ለዚህ ሁሉ ያበቃህ ደካማ ሰው ነህ። በሰዎቹ መሞትና በሌላውም ሁኔታ የተነሳ የዚያን ጊዜው የመጨረሻ የቦምብ ጥቃት ይሆን እንደነበረ ታውቃለህ። የዚያን አይነቱን ተግባር የማቆሚያ ጊዜያችን ቀርቦ ነበረ። እኔም አገር ጥዬ ከጠፋሁ በኋላ ወደዚህ አስቀያሚ ቦታ አልመለስም ነበረ። አዎ፣ አንተም ዶሮዎችህና ከብቶች ወዳሉበት ወደ ቤት ትሄድ ነበረ። ዶጋንስ ምን ያደርግ እንደነበረ ማን ያውቃል? ነገር ግን አንተ በዚህ አሁን ባለህበት ስፍራ ልትገኝ የቻልከው ደንቆሮ በመሆን የተነሳ ነው። አንተም እዚህ በመምጣት ደንቆሮ ነህ እንዳይመስልህ። አሁን አንተ መለፍለፍ ብትጀምር ማንም የሚያምን ሰው የለም። ሁሉም እንደ እብድ ነው የሚቆጥርህ። ስለዚህ ነገሮች ባሉበት ሁኔታ ቢቀጥሉ ነው የሚመረጠው። ውጣ ውረዱን አልፈልገውም። በቃ የሚመጣውን ነገር ሁሉ በጸጋ ተቀበል። በጸጥታ ቻለው። ሳም በጥንቃቄ ሌላ ሲጋራ አውጥቶ ለኮሰ። ዌጅ፣ አሁን ከዚህ ውጣና ሂድ እና ደግሞ ተመልሰህ እንዳትመጣ። በእርግጥም ልሄድ ነው ሳም። አዎ፣ መናገሩን ብጠላው በጋዝ ጢስ አፍነው እንደሚገድሉ ተስፋ አድርጋለሁ። ሳም ከመቀመጫው ተነስቶ ከጀርባ ወዳለው በር ሲያመራ አንድ ጠባቂ በሩን ከፍቶ ይዞት ሄደ። ከሲኒማ ቤቱ የኋላ ወንበሮች በአንዱ ላይ ተቀምጠው በአስራዎቹ ዕድሜ ክልል እንደሚገኙ ሁለት ታዳጊ ወጣቶች ፈንዲሻ በሉ። ፊልም የማየቱን ሐሳብ ያመነጨው አዳሞል ነበር። ከጉንፋን ቫይረስ ጋር እየታገለች ለ3 ቀናት በክፍሏ ውስጥ ቆይታለች። አሁን ግን ተሽሏታል። ፊቷ ተረጋግቶ ያለፈው ሳምንት ይታይበት የነበረው የመንፈስ ስብራት ተደብቋል። የምግብ ፍላጎቷም ተመልሶላታል። በአጠቃላይ ከማንኛውም ጊዜ በበለጠ ተረጋግታ ትታያለች። ምንም እንኳን ፍዝዝ እንዳለች ቢሆንም በድጋሚ አልኮል የመጠጣት ፍላጎት ውስጥ ላለመዘፈቅ አፋፍ ላይ ሆና በተቃራኒ አቅጣጫ ለመጓዝ ከፊቷ የተጋረጠውን እንደ ገመድ የሰለለ ጎዳና አልፋ ከገደሉ ለመራቅ እየተፍጨረጨረች ስለሆነ ነው ፍዘቷ። እሱም በበኩሉ ከመከራና ከጭንቀት ይከላከልላታል። ነገሮችን አስደሳችና አዝናኝ ያደርግላታል። በፍጹም ስለ ሳምና ስለፈጸማቸው ግድያዎች ከዚህ በኋላ አያወሩም። በአጠቃላይ ስለ ካዮል ቤተሰብ ታሪክ አንስተው አይወያዩም።